ሰላም ሰላም ወዳጆች፣ እንደምናላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። ለዛሬ ደግሞ እንግዲህ የእርጥብ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ይህንን የመሰለ የእርጥብ አሰራር ነው የማሳያችሁ። በጣም ቀላል እና ፈጣን፣ ብዙ ግብአት የማያስፈልገው ምርጥ የቁርስ አሰራር ማለት ነው። እስከ መጨረሻው ከኔ ጋር ሁኑ። ወደ አሰራሩ ገባሁ። በቅድሚያ እዚህ ጋር የሚያስፈልገኝ ግብአት ድንች፣ ከፍ ያለ ድንች እኔ አንድ ተጠቅሜያለሁ። አንድ ፍሬ ድንች፣ ትንንሾች ከሆኑ ሁለት ማድረግ ነው። ከዚያ በኋላ ድንቹን አጥበን ልጠን እንደዚህ ካዘጋጀን በኋላ በስስ በስሱ እንደዚህ በክብ እንከትፈዋለን ማለት ነው። በጣም ቀላል የሆነ አሰራር ነው የማሳያችሁ ማለት ነው። እንግዲህ ሁላችንም ይህንን አሰራር ልናውቀው እንችላለን። እኔ ደግሞ የራሴን አካፍላችኋለሁ ማለት ነው። ድንቹን እንደዚህ በክቡ ከትፌ ከጨረስኩ በኋላ ቀዝቃዛ ውሃ ውስጥ እንዳይጠቁርብን፣ ድንች ሲቆይ ስለሚጠቁር ቀዝቃዛ ውሃ ውስጥ እንደዚህ አስቀምጠዋለሁ ማለት ነው። እንደምትመለከቱት በስሱ ነው የከተፍኩት። በመቀጠል ካሮት ነው። ካሮቱንም ሳሳ ሳሳ አድርጌ በክቡ እከትፈዋለሁ ማለት ነው። ልጬ ካዘጋጀው በኋላ ካሮቱንም እንደ ድንቹ በስስ በስሱ እንደዚህ እንከትፈዋለን። አንድ ሙሉ ካሮት አልጠቀምም፣ ግማሹን እንደዚህ ከትፌ ጨርሻለሁ ማለት ነው። በጣም ቀላል ነው። በመቀጠል እንግዲህ ቃሪያ ነው። ቃሪያውን ከነ ፍሬው ነው እኔ የምጠቀመው። እናንተ ፍሬውን ማውጣት ትችላላችሁ። ቃሪያውንም እንደዚህ በክቡ እንደዚህ ረዘም ረዘም አድርገን በምንፈልገው ቅርጽ ቃሪያውን እንከትፈዋለን ማለት ነው። ቃሪያውን እንደዚህ ከተፍኩ። ቲማቲም ነው በመቀጠል ቲማቲም አንድ ፍሬ ቲማቲም ይበቃኛል። አንድ ፍሬ ቲማቲም በክብ በክቡ እንደዚህ እንከትፋለን። ሁሉንም በሚመቸን አከታተፍ እንከትፍና እንጨርሳለን ማለት ነው። አሁን ግብአቶቹን በዚህ መልኩ እየከተፍኩና እየጨረስኩ ነው። በመቀጠል ቀይ ሽንኩርት ነው። ቀይ ሽንኩርቱንም እንደዚህ እንከትፈዋለን። እኔ ሁሉንም አትክልቶች በአንድ አይነት ለመክተፍ ሞክሬያለሁ። እንደዚህ በክብ በክቡ ማለት ነው። እንግዲህ በጣም ፈጣን የሆነ አትክልት ስለሆኑ ደግሞ በጣም ጤናማ የቁርስ አሰራር ነው እያየን ያለ ነው ማለት ነው። ቪዲዮን ከወደዳችሁት like በማድረግ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ሽንኩርቱንም እንደዚህ ከትፌ ጨረስኩ። እዚህ ጋር እንግዲህ ድንች፣ ካሮት፣ እንቁላልና ቀይ ሽንኩርት አዘጋጀው። በመቀጠል መጥበሻችንን እንጥዳለን። የተወሰነ ዘይት ትንሽ ሞቅ እንዲል እናደርጋለን ማለት ነው። ዘይቱ ሞቅ ሲል ቅድሚያ ድንቹን ልክ እንደ ቺፕስ እጠብሰዋለሁ። ድንቹን እሞቀው ዘይት ላይ እንደዚህ እየደረደርን ከስር ቀይ ወይም አጋም አይነት ሲሆንልን እንገለብጥና በሌላኛው በኩል ደግሞ እናበስለዋለን ማለት ነው። መደራረብ የለብንም። ያው እንደዚህ ትንሽ ቦታ ቦታ አድርገን እንደዚህ እናደርግና በደንብ አስተካክለን ድንቹን እንጠብሰዋለን። ያው ቶሎ ለመብሰል እንዲያግዘን ነው ማለት ነው። ድንቹን እንደ ቺፕስ የምንጠብሰው። ከዚህ በኋላ ትንሽ ቀላ እስኪል ድረስ ገልበጥ ገልበጥ እያደረገው እንደዚህ እጠብሰዋለሁ ማለት ነው። ወደ አንድ ወገን ዘይቱ ስለሄደብኝ እኔ ወደ ሁሉም ጋር እንዲዳረስ እንደዚህ እያደረገው ድንቹን በሚገባ እጠብሰዋለሁ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወሏ ምልክት በመንካት ተቀላቀሉኝ ማለት ነው። ሀሳብ አስተያየት እየሰጣችሁ ለምታበረታቱኝ ውድ የቻናሌ ቤተሰቦች ምስጋናዬ የላቀ ነው። አመሰግናለሁ። ኑሩልኝ፣ ክበሩልኝ ማለት ነው። ድንቹን አሁን እንግዲህ እንደምትመለከቱት በደንብ መጠበስ ስላለበት ከላይ መጀመሪያ ከስር ከዛ ገልብጠን ደግሞ እንጠብስና በደንብ ማዘጋጀት አለብን ማለት ነው። በመቀጠል እንግዲህ ከስር አየት እያደረግን ከስር የተጠበሰልንን መገልበጥ፣ ገና ከሆነ ደግሞ እንደዚህ እያስተካከልን ትንሽ ማቆየት ነው ማለት ነው። እንግዲህ ሁላችንም እስከዛሬም የምንሰራው ይሆናል። በትንሽ ነገር ግን ቆንጆ ጣዕም ያለው የቁርስ አሰራር ነው ለዛሬ የማሳያችሁ ማለት ነው። አሁን ድንቹን በደንብ አድርጌ መጠበስ ስላለበት እያደረግን እንጠብሰዋለን። ከስር ትንሽ ቀላ ካለ እንደዚህ እየገለበጥን በሌላኛው በኩል እንጠብሳለን ማለት ነው። በዚያ ላይ ደግሞ ለብዙ በትንሽ ትንንሾች ነገር ጨምረን 3-4 ሰው መመገብ የሚችል ቁርስ ነው ማለት ነው። አሁን እንደምትመለከቱት እንግዲህ ቀላ ሲልልኝ እንደዚህ ገለብጠዋለሁ። በሌላኛው በኩል ደግሞ እንዲጠበስ ማለት ነው። እዚህ ጋር እንግዲህ ቪዲዮን ስቀርጽ በቁመቱ ዞሮብኝ ያው እንደዚህ ጠባብ ሆናለች ማለት ነው። ምንም አይደለም። ከዚያ በኋላ እንግዲህ ንጹህ አቡጀዲ ጨርቅ ላይ እንደዚህ እናደርቀዋለን። ዘይቱን አንፈልገውም ማለት ነው። ካሮቱን ደግሞ እንደምትመለከቱት ልክ እንደ ድንቹ እንደዚህ ጠብሰዋለሁ ማለት ነው። ዘይት በትንሹ ይበቃናል። ያው ለመጥበሻ ብቻ ስለሆነ ያን ያህል አይፈጅም ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አሁን ካሮቱን በሚገባ እንደዚህ ጠብሼ ጨርሻለሁ። ልክ እንደ ድንቹ ንጹህ የምግብ ጨርቅ ላይ እናወጣዋለን ማለት ነው። እንግዲህ ሁለቱንም ድንቹንም ካሮቱንም በሚገባ ጠብሼ ጨረስኩ። በሌላ መጥበሻ ላይ ደግሞ ሽንኩርቱን በደንብ አድርጌ ጠብሰዋለሁ ማለት ነው። ቀይ ሽንኩርቱን እንግዲህ ከትፌ ያዘጋጀሁትን ቀይ ሽንኩርት ትንሽ ዘይቱ ሞቅ ሲልልን እንደዚህ እናቁላለዋለን። አያችሁት? እንደዚህ እያማሰልን ቀይ ሽንኩርቱን በደንብ አድርገን እንጠብሰዋለን ማለት ነው። ማንኛችንም ሰርተን መመገብ የምንችለው የቁርስ አሰራር ነው ማሳያችሁ። በመቀጠል ቲማቲም ነው የምጨምረው። ቲማቲሙን ያው እንዳያችሁት እንደዚህ አድርጌ ነው የከተፍኩት። ከዚያ በኋላ ቲማቲምና ሽንኩርቱን አንድ ላይ በደንብ አድርገን፣ ቲማቲሙን እንግዲህ መላጥ ትችላላችሁ እናንተ። እኔ አጠብኩ። ከዚያ ከትፌ እንደዚህ ጠብሰዋለሁ ማለት ነው። እንደዚህ እያማሰልን እንግዲህ ግብአቶቹን በደንብ አድርገን እናዋህዳለን። እንደምትመለከቱት እንግዲህ ቲማቲምና ቀይ ሽንኩርቱን በሚገባ እንደዚህ እያበሰልሁት ነው፣ እየጠበስኩት ነው። ቅመማ ቅመም እንጨምራለን ከዚህ በኋላ ማለት ነው። ማጣፈጫ ትንሽ እርድ፣ እንደ ፍላጎታችሁ እርድ ወይም በርበሬ ማድረግ ትችላላችሁ። እኔ እርድ ግማሽ የቡና ማንኪያ ትንሿ አለች አይደለ? በዚያ ጨመርኩ። ቁንዶ በርበሬ በቡና ሲኒዋ በቡና ማንኪያዋ በትንሿ አንድ ቁንዶ በርበሬ አንድ ማንኪያ፣ ጨው ግማሽ የቡና ማንኪያ የምትሆን። ከዛ በኋላ አንድ ላይ ቅመማ ቅመሞቹን አንድ ላይ እናዋህደዋለን።
እንደዚህ በሚገባ አድርገን ቅመማ ቅመሞቹ ቆንጆ ሆነው ሲዋሃዱ የጠበስናቸውን ካሮትና ድንች እንጨምራለን ማለት ነው። ከለሩን ራሱ ያሳምርልናል ትንሽ እርድ ስንጨምር ማለት ነው። አሁን በደንብ አድርጌ እንደዚህ አበሰልሁት። ቅመማ ቅመሞቹንም በደንብ አድርጌ አዋህጃቸዋለሁ። በመቀጠል የጠበስኩትን ችብስ ወይም ድንች እጨምራለሁ። እያንዳንዱ እንደዚህ አድርገን ድንቹን እንጨምራለን ማለት ነው። ከዚህ በኋላ ትንሽ እሳቱን ቀነስ እናደርግና ድንቹ፣ ቲማቲሙ፣ ሽንኩርቱ አንድ ላይ እንዲዋሃድ ጣዕሙ ወደ ቺፕሱ እንዲሄድልን ማድረግ ነው ማለት ነው። በመቀጠል ካሮቱን እጨምረዋለሁ። እዚህ ጋር እንግዲህ ነጭ ሽንኩርት ጨምሬ ነበረ ቁሌቱ ላይ ያው ተቆርጦብኛል ማለት ነው። ነጭ ሽንኩርት በጣም በትንሹ ድቅቅ ብሎ የተከተፈ ነጭ ሽንኩርት ብታደርጉበት ያው ተመራጭ ነው ማለት ነው። ካሮቱን ጨምሬ አንድ ላይ እንደዚህ አስተካክለዋለሁ። ለአይናችን ራስ ቆንጆ እንዲሆን ያደርግልናል ማለት ነው። በመቀጠል ሮዝመሪ ተፈጭቶ የተዘጋጀ ካለ በጣም ጥሩ ነው። እኔ ግን ያልተፈጨ ደርቆ የተዘጋጀ ሮዝመሪ ስላለኝ እንደዚህ ከላይ ለጣዕሙ ብን ብን እናደርገዋለን። በመቀጠል ቃሪያ ከላይ አደርጋለሁ ማለት ነው። አሁን እንግዲህ ቁርሳችን እየደረሰ ነው። በጣም በቀላሉ ቆንጆ የቁርስ አሰራር እንግዲህ በጣም በትንሽ ግብአት ለሁለት ሰው ቁርስ የሚሆን አዘጋጀሁ። እንደምትመለከቱት ትንሽ ከድን እናደርገዋለን። እሳቱን ማጥፋት አለብን ከዚህ በኋላ። በመቀጠል እንግዲህ እንቁላል 3 እንቁላል መትቼ ያዘጋጀሁት እንቁላል አለ። መጥበሻ እጥድና ያው እንቁላሉ እንደዚህ ገለበጥኩት። ከዛ ከስር ሲበስልልን ከላይ ደግሞ እንገለብጥና በሁለቱም በኩል እናበስለዋለን ማለት ነው። እንቁላል 3 እንቁላል ነው የተጠቀምኩት። ከዚህ በኋላ ገለብጠዋለሁ። ያው ትንሽ እንትን አለብኝ እኔ ችግር የለውም ቆራርሼ ስለሆነ የማዘጋጀው እዚህ ላይም ቢቆራረስ ምንም አይደለም ማለት ነው። እንደዚህ እቆራርጠዋለሁ። እንዲሁም እንቁላሉን እንግዲህ እንደዚህ አዘጋጀሁት። ልክ እንደ ፍላጎታችሁ አድርጋችሁ ካዘጋጀን በኋላ ሁሉንም ጨረስኩ ማለት ነው። እንግዲህ እዚያ ጋር ድንቹን አበሰልኩ፣ እዚህ ጋር ደግሞ እንቁላሌን ጠበስኩ። በመቀጠል ዳቦ እዚህ ጋር 2 ዳቦ አዘጋጅቻለሁ እኔ። ዳቦውን እንደዚህ መሀሉን እንቆርጥና ለሁለት እንቡጡን እናወጣዋለን ማለት ነው። እንቡጡን እኔ በፀሐይ አድርቄ ለተለያዩ ለአሳ መጥበሻ ይሆናል እንደዚያ ስለማስቀምጠው መሀሉን አውጥቼ አስቀምጠዋለሁ ማለት ነው። ይህን እንግዲህ በመጥበሻ ሞቅ ካደረጋችሁ በኋላ እዚህ ጋር ያው ሳልቀርጸው ስለቀረሁ ነው። መጀመሪያ እንቁላሉን እንጨምራለን፣ ከዛ አትክልቶቹን፣ ከዛ እንቁላል አድርገን ዳቦውን ልክ እንደ ሳንድዊች ካዘጋጀን በኋላ መሀሉን ቁርጥ እናደርገውና እንደምትመለከቱት በጣም ነው የሚያምረው። ቆንጆ ጣዕም ያለው የቁርስ ነው ማለት ነው። እንግዲህ እንደምትመለከቱት ለአይናችን ራሱ ትወዱታላችሁ ብዬ ተስፋ አድርጋለሁ። እንደምትመለከቱት ለዛሬ ይዤላችሁ የመጣሁት የእርጥብ ቀላልና ፈጣን የቁርስ አሰራር ነበረ። እስከ መጨረሻው አብራችሁኝ ስለነበራችሁ ስለምትሰጡኝ አስተያየት ሀሳብ አስተያየት አመሰግናለሁ። ሰላማችሁ ይብዛ። ቻው።